የሚሆን መልእክት እግዚአብሔር እንደሚናገረን 100% እርግጠኛ ነኝ። እስካሁን በነበረው ትላንትና ድል ንሱት የሚል ቃል ነበር የመጣ የነበረው እና በጣም ነው የሚገርመኝ የነበረው የሚመጡት መልእክቶች። እንደ እግዚአብሔር ፍቃድ የሆነ ጸሎት በወንድማችን ካስዬ በኩል ይመጣ ነበረ። እግዚአብሔርን ስለመሻት ፊቱን ይሹ በሚል ደግሞ ባለፈው በእህታችን በማን በኩል ነው? በወንድማችን በፍፄ በኩል መጥቶ ነበረ። የመጀመሪያ ቀን ላይ ደግሞ እግዚአብሔርን ስለመፈለግ ነበር በእህታችን ቅድስት። ሁሉም በዩቲዩብ ላይ ተጭኗል በነገራችን ላይ። ስለዚህ ዛሬም እንግዲህ ወንድማችን ካካፈለን በኋላ ይጫናል። Account የለውም መሰለኝ። እኔ አንድ ቀን account አወጣለታለሁ። አሁን በቲጂ account ይገባል። እዛ የእግዚአብሔርን ቃል ያካፍለናል። የተዘጋጃችሁ እስቲ አንድ ቁጥር ጻፉል። አንድ ቁጥር። ቃል እየተሰበከ እያለ guest ላይ ሲወጣና ሲወረድ ድምፅ ያስተጋባል። ስለዚህ አንድ ሰው ኔትወርክ ካስወረደው መልእክቱ እስከሚያልቅ ድረስ ይቆይና መጨረሻ ላይ ይወጣል። ስለዚህ mic ኣችሁን እንዳትከፍቱ፣ ከ guest ከወረዳችሁ በኋላ moderator ኦች እንደገና እንዳትመልሱ፣ comment ላይም አስገባኝ አስገባኝ ኔትወርክ አስወጣኝ አትበሉ። ተረጋግተን የእግዚአብሔርን ቃል እንሰማለን። ክብር ለእግዚአብሔር ይሁን። መልካም ጊዜ።
ሰላም ሰላም ሰላም፣ ቅዱሳን ሁሉ እንደምን አላችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? በአሜሪካን ሀገር ደግሞ ለምትኖሩ እግዚአብሔር ይባርካችሁ። እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል እና ሁልጊዜ እግዚአብሔርን ትፈልጋላችሁ። በእውነት እግዚአብሔር ረድቷችኋል፣ እድለኞችም ናችሁ። ምክንያቱም የእግዚአብሔር ቃል እንዲህ ይላል፣ ዳግም ጌታ ሲመለስ እምነትን ያገኝ ይሆንን ብሎ በጥያቄ ነው አንጠልጥሎ ጌታችን ሲሄድ የተነገረው። እና በዚህ በመጨረሻው ዘመን፣ የመጨረሻ ዘመን ነው በብዙ ሰዎች ይባላል። የተነገረውንም ትንቢቶች ምናምኖች ስናይ የመጨረሻው መጨረሻ ነው የሚሉ ሰዎች አሉ። የመጨረሻ ነው የሚሉ አሉ። ግን ያው እኛም እንግዲህ ስንገመግም የመጨረሻ ዘመን መሆኑ ምንም ጥያቄ የለውም። እና የመጨረሻ ዘመን እኔ የሚገርማችሁ ከተወሰነ ዓመት በፊት ስለ መጨረሻ ዓመት ክርስቲያን ሆኜ ጌታን ከተቀበልኩ በኋላ አስብ ነበር እና ምን ይሆን መጨረሻው ዘመን ብዬ አሰብኩ። እንደዚሁ የዛሬ 20 ምናምን ዓመት እና ጢሞቴዎስ ላይ ያለ በመጨረሻው ዘመን ሰዎች ራሳቸውን ይወዳሉ፣ ገንዘብ ይወዳሉ ምናምን እያለ ዝማሬ ሁሉ ነበረ እኛ church ውስጥ። እና አንድ ነገር እዛ ላይ አየሁ። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል የሚል። እና ምንድን ነው የሚያስጨንቅ ብዬ አሰብኩኝ። የሚያስጨንቅ ዘመን ይመጣል የሚለው በዛን ጊዜ መቼም በእኛ ሀገር ላይ አንዳንድ ቦታዎች ላይ የሚያስጨንቁ ነገሮች ነበሩ፣ እውነት ነው። ግን በዓለም ዙሪያ ሰዎች ሁሉ የሚጨነቁበት ዘመን ይሄ ዘመን ነው። በእርግጥም በዓለም ዙሪያ ሰዎች በጣም የሚጨነቁበት ዘመን ነው ወገኖች። በዚህ በሚያስጨንቅ ዘመን ላይ ሰዎች እግዚአብሔርን መምረጥ በእውነት መታደል ነው።
ስለዚህ እድለኞች ናችሁ ልላችሁ ነው። በዚህ በመጨረሻው ዘመን፣ በሚያስጨንቅ ዘመን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ወደሚል፣ እኔ ሸክሜ ቀሊል ቀንበሬም ልዝብ ነው ያለ ወደ እሱ መጠጋት ቀላል አይደለም ወገኖች። እሱ ነው ሸክምን የሚያሳርፍ፣ ከጭንቅ የሚያወጣ፣ ሰላምን የሚሰጥ የረፍት አምላክ እሱ ብቻ ነው ወገኖች። እና እግዚአብሔር ይመስገን። እኔ ስለ እናንተ ሳስብ የኔ ድካም ነው የማየው እውነት ለመናገር። ምክንያቱም ለሰው የከበረ ሀብቱ ትጋቱ ነው ይላል ምሳሌ ላይ። እና ወገኖቼ ስለተሰጣችሁ ትጋት እግዚአብሔርን አመስግኑ። ሳትታክቱ ሁል ጊዜ በዚህ ቦታ ላይ ተገኝታችሁ ስለ ሀገራችሁ፣ ስለተለያዩ ሀገሮች፣ ስለተለያዩ ሰዎች፣ ስለተለያዩ ቤተሰቦች፣ በችግር ላይ ስለወደቁ ሰዎች ሳትታክቱ ትጸልያላችሁ። በጣም ይሄ እውነቴን ነው የምነግራችሁ፣ ሁሉም ሰው ያለው አይደለም ይሄ። እናንተ ግን እግዚአብሔር ቃታች ልብ ሰጥቷችኋል። ሌሎችን ሁሉ እንድትሸከሙ አድርጓቸዋል። እግዚአብሔር ስሙ ይባረክ፣ ያብዛላችሁ፣ ይጨምርላችሁ። በእውነት ቀላል ነገር አይደለም ወገኖች። እንዲህ ስናየው ቀላል ይመስላል። ዓለምና ሞላዋ በክፉ የተያዘች ናት ይላል መጽሐፍ ቅዱስ። እና በዚህ በክፉ በተያዘበት ዓለም ላይ ሰዎች በሚጨነቁበት ዘመን እንዲህ አይነት እውነት እኔ ወንድማችን ፓስተር መርከቡ ቲክቶክ ላይ ብዙ የጸሎት እንትን የለም እና የጸሎት platform ሲከፍት መጀመሪያ የባለቤቴ ስትሳተፍ እንደው እውነት ለመናገር መዝለቃችሁም ትንሽ እንትን አለ። ምክንያቱም ጸሎት በጣም ተግዳሮት አለው ወገኖች፣ እንደው የምናውቀው ነው። ጸሎት የሚጸልይ ሰው በተለያየ ነገር ተግዳሮት፣ ምክንያቱም ምሽግ ማፍረሲያ ነው። ጠላት በጣም የሚፈራው ነገር ይባላል የሚጸልይ ሰውን ነው ይባላል። የሚጸልይ ሰውን በጣም ይፈራል ይባላል። ሌላ ነገር ሁሉ አያስፈራውም፣ ግን የሚጸልይ ሰውን ይፈራል። ምክንያቱም ምሽጉን የሚያፈርስ ነው። የእሱን ምሽግ የሚያፈርስ ነው ጸሎት ማለት። እና ወገኖቼ በእውነት እግዚአብሔር ይጨምርላችሁ፣ ያብዛላችሁ። እያደረጋችሁ ያላችሁት ነገር ቀላል እንዳልሆነ በእውነት እኔም ደግሜ እነግራቸዋለሁ፣ ደጋግሜም እነግራቸዋለሁ። እግዚአብሔር ዘመናችሁን ይባርከው። ይሄ ትልቅ መሰጠት ነው ወገኖች። ሐዋርያቶች ከጌታ ጋር አብረው 3 ዓመት ከምናምን አብረው ከቆዩ በኋላ ጌታ ሊያዝ ሲል ታስታውሳላችሁ፣ በጌቴሰማኔ ለተወሰነ ሰዓት ከእሱ ጋር መትጋት ከበዳቸው ወገኖች። እና ለአንድ ሰዓት እንኳን ከኔ ጋር ልትተጉ አልቻላችሁም አላቸው። ምክንያቱም ወገኖቼ ጸሎት በጣም ከባድ ነው። እኔ እንጃ እንግዲህ እናንተ እግዚአብሔር ጸጋውን አብዝቶላችኋል። እኔ ከሁሉም ነገር በእግዚአብሔር ፊት ነው የምነግራችሁ፣ ጸሎት በጣም የሚከብደኝ፣ ጸሎት ይከብደኛል። ሌላ ነገር ሁሉ እንትን አይለኝም። ምክንያቱም ጸሎት ብዙ ተግዳሮት ያለው ነው ወገኖች። እዚያውን ቲክቶክ ላይ ያለውን ሁሉ ጭቅጭቁን፣ ንትርኩን በተለያየ ነገር ጸሎት ላይ ሰውና ቢባል እርግጠኛ ነኝ የኔ ቢጤ ነው ብዙ የሚገኝ አይደለም ይሆን። እና ማርያም ማርያም በብዙ ነገር ትጨነቂያለሽ፣ የሚያስጨንቀው ግን አንድ ነው እንዳለ ጌታ ኢየሱስ ክርስቶስ መልካሙን ነገር መርጣችኋል። Sorry ማርታ፣ ገለበጥኩት። ማርታ ማርታ በብዙ ነገር ትጨነቂያለሽ አላት ጌታ ኢየሱስ ክርስቶስ። እህትማማቾች ስለሆኑ አንዳንዴ ስማቸውን ቀይሬር አደርገዋለሁ እና እሱንም ማርያም መርጣለች አለ። ማርያም በእግሩ ስር ቁጭ ብላ ቃሉን እየተማረች ማለት ነው። ቃሉም በጣም ትልቅ ነገር ነው። ነገር ግን የጸሎትን ደግሞ የሚያክል የለም ወገኖች። ጸሎት ማለት በአጭሩ አንድ ሰው ሲናገር ከእግዚአብሔር ጋር ማውራት ማለት ነው። ከአምላክ ጋር መነጋገር ማለት ነው። በቃ ሌላ ምንም define የለውም ነው ያለው አንድ ሰው ሲናገር። እውነት ነው። እግዚአብሔር ሰዎች የሚሰማበት በጸሎት ነው።
እና ቃታች ሰዎች ስለሆናችሁ እንደው ከፕሮግራሜ ወስጄ ይህን ያህል ብል ቅር አትሰኙብኝም ብዬ አስባለሁ። ሰዓታችሁንም ወስጄ እንዳይሆን ይቅርታ። ሌሊት ስለሆነ እንዲህ በደንብ ስላልተዘጋጀው ቪዲዮ መክፈት አልቻልኩም፣ ይቅርታ ጠይቃለሁ። ዛሬ ከእናንተ ጋር ለመካፈል የፈለግኩት ሁል ጊዜ የሚያስገርመኝ የእግዚአብሔር ቃል በውስጤ የሚመላለስ፣ አንብቤው መልሼ ሳነበው የሚገርመኝ የእግዚአብሔርን ቃል ከእናንተ ጋር share እንደራረጋለን። ርዕስ ለምጽፉ ሰዎች ያዕቆብን ወደድኩ ኤሳውን ጠላሁ የሚል ነው። ሌላም ቦታ አካፍየዋለሁ ይሄን ነገር፣ ግን አካፍየውም ደግሜ ሳካፍለውም ለእኔ የእግዚአብሔር ቃል ሁልጊዜ አዲስ አይደል፣ እደነቅበታለሁ። ምንድን ነው የሚያስደንቅ ብትሉኝ፣ ሁልጊዜ እግዚአብሔር እኔ በአእምሮዬ ምን ይሰማኛል መሰላችሁ? ትውልድ ይሄዳል፣ ትውልድ ይመጣል። እግዚአብሔር ግን በዙፋኑ ላይ ከዘላለም በፊት አለ፣ ዛሬም አለ፣ ወደፊትም የሚኖር አምላክ ነው። እና አሁን እኛ ልጆች ወልደን ልጄ አሁን አድገዋል፣ እንዲያ ክፍል ይገባል፣ ከዛ ሁለተኛ፣ ከዛ ሶስተኛ እያልን እና ልጆቻችሁን ወደፊት ምን በቃ የሆነ አንድ ነገር እንዲደርስ ትፈልጋላችሁ። ልጃችሁን አባት ልትሆኑ ትችላላችሁ፣ እናት ልትሆኑ ትችላላችሁ። እንዳላችሁት ልጃችሁ ትምህርት ጨርሶ ተመርቆ እንዳላችሁት ኢንጂነር ሆኖ ወይም ዶክተር ሆኖ ከዛ ደግሞ ትዳር ይዞ ከዛ ደግሞ ልጅ ወልዶ እንደዚህ የማየት እድል እግዚአብሔር ሊሰጣችሁ ይችላል። እግዚአብሔርም ከዚህ ያልፋል፣ ግን ይመሳሰላል። ምን ማለት ነው? እግዚአብሔር ዓለም ከመፈጠሯ በፊት ያቀደ አምላክ ነው። የዓለምን መጨረሻንም ያውቃል፣ መጀመሪያንም ያውቃል እና የሚሰራውንም ያውቃል። እና እግዚአብሔር መልካም አምላክ ነው። ለሰው ልጆች ሁሉ መልካም የሚያስብ አምላክ ነው። እሰራለሁ የሚከለክለኝስ ማን ነው የሚል አምላክ እሱ ብቻ ነው። እግዚአብሔር ይመስገን። እና እግዚአብሔር ይሰራል። ከአፉ የሚወጣው ቃል በከንቱ አይመለስም፣ የምሰራውን ሳይፈጽም አይመለስም ወደ እኔ ነው የሚለው። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። በቃ የእግዚአብሔር ቃል ሁለት አፍ ካለው ሰይፍ የተሳለ ነው ማለት ወገኖቼ፣ እኔ ሲገባኝ በሁለቱም በኩል ይቀዳል ማለት ነው። በሁለቱም በኩል መልእክት አለው ማለት ነው። እና ያዕቆብን ወደድኩ ኤሳውን ጠላሁ ሲል sorry፣ በእግዚአብሔር ዘንድ ጥላቻ አለ እንዴ ብዬ ለረጅም ጊዜ አስብ ነበረ። በእግዚአብሔር ዘንድ ጥላቻ አለ ወይ? እንዴ ያዕቆብስ የማ ልጅ ነው? ኤሳውስ የማ ልጅ ነው? ቆይ የኤሳው አምላክ ሌላ ነው? የእግዚአብሔር ፍጡር አይደለም ኤሳው? ለምን ሊጠላው ቻለ? ያውም ከእናቱ ሆድ በእናቱ ማህፀን ሳለ እንዴት ሊጠላው ቻለ ብዬ በእውነት ነው የምነግራችሁ ጥያቄ በጣም ብዙ ጊዜ ይፈጠርብኝ ነበር፣ ቃሉን እግዚአብሔር እስከሚያበራልኝ። በጣም የሚገርማችሁ ግን የእግዚአብሔር ቃል የማይገጫጭ፣ እንደገና ደግሞ እግዚአብሔር ፍቅር ነው ሲል መጽሐፍ ቅዱስ ፍቅር እግዚአብሔር ሳይሆን እግዚአብሔር ራሱ ፍቅር ነው ወገኖች። ፍቅር እግዚአብሔር አይደለም፣ እግዚአብሔር ራሱ ፍቅር ነው። ስለዚህ እግዚአብሔር ከወደደ የመጀመሪያ ሲወድ በምክንያት አይደለም የሚወደው፣ የሆነ ነገር ፈልጎ አይደለም የሚወደው። የእግዚአብሔር መውደድ እንዲሁ ነው ወገኖች። ወዶኛልና አዳነኝ ይላል ቃሉ ላይ እና የወደደን እንዲሁ ነው። ምንም ለእግዚአብሔር ያደረግንለት ነገር የለም በእውነት ለመናገር እግዚአብሔር ግን ወደድን በቃ።
ወደደን። እና ዛሬ ማካፍላችሁ ቃል ሮሜ ምዕራፍ 9 ከቁጥር 10 እስከ 14 ያለውን እናይና ሌሎችንም ደግሞ ቦታዎች እየፈተሽን የእግዚአብሔርን ቃል እንካፈላለን። ቃሉን አነባለሁ እና ከዛ ጸልያለሁ፣ ወደ ቃሉ እንገባለን። ይህም ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ ጸነሰች ጊዜ ልጆቹ ገና ሳይወለዱ በጎ ወይንም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራው ሳይሆን በምርጫ የሚሆን እግዚአብሔር ሐሳብ ይጸና ዘንድ ለእርሷ ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላሁ ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? እንግዲህ ምን እንበል? ከእግዚአብሔር ዘንድ አመፃ አለ ወይ? አይደለም ይላል። እንጸልይ ወገኖች። ቅዱስ አምላክ ልዑል እግዚአብሔር ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ የነበርክና ያለህ፣ በዚህ ሰዓት በዓለም ዙሪያ ያሉ ወንድሞቼ ጋር አንተን ከፍ ልናረግ ስምህን ልንጠራ ልናወድስህ ተሰብስበናል። በጌታ በኢየሱስ ክርስቶስ ስም አንተ በዚህ ስፍራ ተገኝ፣ ከአንደበታችን ጋር ሁን። የእስራኤል አምላክ ልዑል እግዚአብሔር ሆይ፣ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ተብሎ ተጽፏል። በጌታ በኢየሱስ ክርስቶስ ስም በዚህ ውስጥ ያለነውን ሰዎች ሁሉ ጌታ ሆይ ሌላ ነገር አንለምንህም። የጥበብ ሁሉ መጀመሪያ የሆነው ግን በዘመናችን ከኛ እንዳይወሰድ በኢየሱስ ስም እጸልያለሁ። አንተን እንደፈራን ዘመናችን ይለቅ። አንተ አንተ ነህ። በእውነት ስምህ ይባረክ። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። የሚመስልህ የለም፣ አቻም የለህም፣ እኩያም የለህም። እግዚአብሔር ሆይ እነሆ በዚህ ስፍራ ጌታ ሆይ የሚያጥኑልህ ወደ አንተ የሚቃትቱ እህቶቼና ወንድሞቼን በጌታ በኢየሱስ ክርስቶስ ስም እንደ ባለጸግነት መጠን ባርካቸው። ደግሞ እግዚአብሔር ሆይ ያንተን ቃል ዛሬ ልንከፋፈል በፊትህ አለን። እኛ ሳንሆን በኢየሱስ ክርስቶስ ስም ጌታ ሆይ በእኛ አንደበት ሆነህ አንተ ተናገር። አንተ ላቅ፣ እኛ እንነስ። በነገር ሁሉ እርዳን። በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። እግዚአብሔር ስሙ ይባረክ። አዎ እንዳነበብኩላችሁ እንግዲህ ወገኖቼ ያዕቆብን ወደድኩ ኤሳውን ደግሞ ጠላሁ። ትንሽ ጉንፋን ነገር ይዛኛለች እና ይቅርታ ጠይቃለሁ። ትንሽ በመካከል ብስልባችሁ ምናምን ያው የባህል በሽታ ነው አይደል? ጉንፋን እኛ ሀገር ያቺ የባህል በሽታ ጉንፋን እዚህም ተከትላኝ መታለች እና ወዳጃችን ስለሆነች ታገሱኝ ታገሱኝ እንደ ወንድም። እና ያዕቆብን ወደድኩ ኤሳውን ደግሞ ጠላሁ ይላል። እውነት ለመናገር ይህንን ቃል ባነበብኩ ጊዜ እግዚአብሔር እንዴት ያዕቆብን ወደድኩ ኤሳውን ጠላሁ ይላል ብዬ በጣም ጥያቄ ተፈጥሮብኝ ነበር። እግዚአብሔር ፍቅር ነው ይባል የለ እንዴ? ለምንድን ነው ያዕቆብን ወዶ ኤሳውን ሊጠላ የቻለው ብዬ በእውነት ለመናገር በጣም ለረጅም ጊዜ ግራ ተጋብቼ ነበረ። ግን ግራ የተጋባሁት በደንብ ቃሉን ባለመፈተሽና በእግዚአብሔር ፊት ጊዜ ባለመውሰድ ነው እንጂ የእግዚአብሔር ቃል ግራ አያጋባም። አንድ ሰው ሲናገር እንደዚህ ያለ፣ ግራ እንጋባ ካለን እንደ መጽሐፍ ቅዱስ ግራ የሚያጋባ የለም አለ። ግራ እንጋባ ካለን እንደ መጽሐፍ ቅዱስ ግራ የሚያጋባ የለም። እውነት ነው። እንጋባ ካለን እንደዛ ነው። የእግዚአብሔር ቃል ግን ወጥ ነው። የእግዚአብሔርን ቃል ስናነብ ሐሴትና ደስታ ነው የሚሰጠን እና በኋላ እግዚአብሔር ጥያቄውን ከቀን በኋላ መለሰልኝ እና ያዕቆብን ወደድኩ ኤሳውን ጠላሁ። ለምንድን ነው ያዕቆብን የወደደው ኤሳውን ደግሞ የጠላው? ደግሞ ጥላቻውና መውደዱ የመጣው ከእናታቸው ማህፀን ገና በርብቃ ሆድ ውስጥ እያሉ ነው። ርብቃ አረገዘች። ርብቃ ታውቃላችሁ፣ የይስሐቅ ሚስት ናት ርብቃ እና ጸነሰች። የጸነሰችውም በስንት እንትን ልጅ የላትም ነበር እና በስንት ጸሎት ነው የጸነሰችው። ከዛ በማህፀን እያሉ ያዕቆብን ወደድኩ ኤሳውን ጠላሁ የሚል መልእክት ገና በማህፀን እያሉ መልእክቱ መጣ። ግራ የሚያጋባ ነው ወገኖች። በማህፀን ሰዎች እኔ እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላሁ ወይ ደግሞ የሆነ ሕፃን በሆድ ውስጥ ያሉ ሕፃናቶችን የመጀመሪያ የሚወጣውን እጠለዋለሁ፣ ቀጥሎ የሚወጣውን ደግሞ እወደዋለሁ ሰው ቢል ምን ማለት ነው? እነኚህ ሰዎች እኮ ሕፃናቶች ናቸው። የመጀመሪያ ምንም የማያውቁ ናቸው። ሁለተኛ ነገር ደግሞ በምን ከማህፀን ሳይወጡ እንዴት ወደድኩና ጠላው ልትል ትችላለህ ብላችሁ ጥያቄ ልታቀርቡ ትችላላችሁ። ነገር ግን በጣም የሚገርመው ነገር እግዚአብሔር ይሄን ሲናገር ያዕቆብን ወደድኩ ኤሳውን ጠላሁ ብሎ ሲናገር ብዙዎቻችን ያዕቆብን ወደድኩ ኤሳውን ጠላሁ በመጥላት ነው የምናስበው። እውነት ነው፣ ቀጥተኛ ትርጉሙ ሲወሰድ በመጥላት ነው። ነገር ግን እስቲ ይሄንን ለመፍታት እንዲመቸን ሉቃስ ምዕራፍ 14 ከቁጥር 26 ያለውን እኔና ተመልሰን መተን ደግሞ ይሄን ቃል እናያለን። ሉቃስ ምዕራፍ 14 ቁጥር 26 ምን ይላል? ማንም ወደ እኔ የሚመጣ ቢኖር አባቱን፣ እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዛሙርቴ ሊሆን አይችልም። እዚህ ጋር ደግሞ ተደገመ። ማንም ወደ እኔ የሚመጣ ቢኖር አባቱን እና እናቱን፣ ሚስቱን፣ ልጆቹን፣ ወንድሞቹን፣ እህቶቹን፣ የራሱን ሕይወት እንኳን ሳይቀር ባይጠላ። ወገኖቼ ምንድን ነው ይሄ ነገር? እዚህ ጋም ያዕቆብን ወደድኩ ኤሳውን ጠላው ይላል። እዚህ ጋም ደግሞ አባቱን እናቱን ይልና የራሱን እንኳን ሕይወት እንኳን ባይጠላ ደቀ መዛሙርቴ ሊሆን አይችልም። ግራ መጋባት ሊፈጥር ይችላል። ግን የሚገርማችሁ ወገኖች የእግዚአብሔርን ቃል በአንድ በኩል ካነበብነው ወይም በአንድ side ካነበብነው ትንሽ ግራ ሊያጋባን ይችላል። ልክ ይሄንኑ ቃል ጌታ ኢየሱስ ክርስቶስ ሲናገር ታውቃላችሁ፣ ወንጌላትን የጻፉት አራት ሰዎች ናቸው። ይሄንኑ ቃል ደግሞ እስቲ ማቴዎስ እንዴት እንደጻፈው እስቲ እንየው። ማቴዎስ ምዕራፍ 10 ከቁጥር 37 እስከ 38 እንየው። ከኔ ይልቅ አባቱን ወይንም እናቱን የሚወድ ለኔ ሊሆን አይገባም። ከኔ ይልቅ ወንድሙን ልጆቹን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባም። አያችሁ፣ ማቴዎስ ምን ብሎ እንደገለጸው አያችሁ? ከኔ ይልቅ ብሎ ገለጸ። ሉቃስስ ባይጠላ አለ። ጳውሎስስ ሮሜ ላይ ሲጽፍ ያዕቆብን ወደድኩ ኤሳውን ጠላሁ አለ። እና መጽሐፍ ቅዱስ የእግዚአብሔር ቃል በደንብ አይናችንን ከፍተን ካየነው በእግዚአብሔር ዘንድ ጥላቻ የለም ወገኖች። ምርጫ ግን አለ። ምርጫም ያለው ደግሞ እኛን ስለሚጠላን አይደለም። እግዚአብሔር ምርጫ የሚያደርግበት አሰራሩ ነው ወገኖች። ለምን እንደዚህ ትሰራለህ አንለውም። እሱ እንደዛ አድርጎ ይሰራል፣ እንደወደደ ይሰራል። ሸክላ ሰሪ ለምን እንዲህ ትሰራኛለህ አይለውም ሰሪውን። ምክንያቱም እግዚአብሔርን በእውቀት የምንሞግትበት ነገር የለም። እግዚአብሔር የሚሰራው ነገር ሁሉ ለመልካም ነው ወገኖች። ስለዚህ ይሄንን ስትፈቱት ከእኔ ይልቅ አባቱን ወይንም እናቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅ መጀመሪያ ማድረግ ያለበት እኔን ነው ማለት ነው።
መጀመሪያ ከራሱም ይልቅ ራሱን ባይጠላ ብሎ ነው ሉቃስ ሲጽፈው። ግን ከእኔ ይልቅ ራሱን የሚወድ ለእኔ ሊሆን አይገባም ማለት ነው። ብዙዎች አባቶቻችን ስለ ክርስቶስ ራሳቸውን መስዋዕት አድርገዋል። በክርስቶስ ፍቅር ተይዘው ራሳቸውን ለክርስቶስ መስዋዕት አድርገዋል፣ አቅርበዋል ራሳቸውን በመስዋዕት። እናንተም ይኸው ዛሬ እንቅልፋችሁን እያጣችሁ ለእግዚአብሔር ትሰዋላችሁ ራሳችሁን። ይሄ ቀላል አይደለም ወገኖች። ይሄ ነው መውደድ ማለት። ብዙ ነገሮች እንቅልፍ፣ እንደውም ጸሎት ሲባል በጣም ከባድ ነው። ራሳችሁን ጨቁናችሁ እንደምንም ብላችሁ ተነስታችሁ እዚህ ፕሮግራም ላይ ትሳተፋላችሁ። እግዚአብሔር ይመስገን። ጌታ ረዳችሁ ወገኖች። እንደ ቃሉ ራሱን እንኳን ከእኔ ይልቅ ራሱን እንኳን የሚወድ ቢኖር ለእኔ ሊሆን አይችልም። ስለዚህ እናንተ ራሳችሁን እንኳን ከጌታ አስበልጣችኋል። እግዚአብሔር ይመስገን። ይሄ የሆነው ከጌታ ነው ወገኖች። ወደፊትም ይብዛላችሁ። ራሳችሁን ከጌታ ይልቅ አስበልጡ። ከልጆቻችሁ ይልቅ አስበልጡ። ከባልና ከሚስት ይልቅ አስበልጡ ወገኖቼ። ምክንያቱም እሱ ተስፋችን ነው። እሱ የኛ መዳረሻችን ነው። እሱን በምንም ልንቀይረው አንችልም ወገኖች። ልጆቻችሁን ጥሎ አይደለም፣ ግን አንደኛ ልናደርግ፣ ራሳችሁን ጥሎ አይደለም፣ አንደኛ ግን ልናደርግ የሚገባው ጌታ ነው። ዛሬ እኛ ብዙ ሰው አንደኛ የሚያደርገው ምንድን ነው? አንደኛ የሚያደርገው ምንድን ነው? የተለያየ ነገሮች አንደኛ ይሆኑበታል ወገኖች። ቃሉ ላይ ግን አባቱን፣ እናቱን፣ ሚስቱን፣ ልጁን፣ ራሱን እያለ ይናገራል። ብዙ ነገሮች አንደኛ ሆነውብናል ወገኖች። ብዙ ነገሮች አንደኛ ሆነውብናል። እግዚአብሔር ግን ወገኖቼ አንደኛ እንድናደርገው ይፈልጋል። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ይላል መጽሐፍ ቅዱስ ላይ። ከእኔ ሌላ ለማንም አትስገድ። እግዚአብሔር ወገኖቼ በጣም ግልጽ የሆነ አምላክ ነው። ሲናገረንም በግልጽ ነው። እኔ ቀናተኛ ነኝ፣ በቃ እቀናለሁ። ከእኔ ሌላ ለሌላ መስዋዕት ስታደርግ፣ ከእኔ ሌላ ሌላ አንደኛ ስታደርግ እቀናለሁ። እግዚአብሔር የሚፈልገው ሁልጊዜ አንደኛ እንድናደርገው ነው ወገኖች። ሁልጊዜ የመጀመሪያ እንድናደርገው ነው የሚፈልገው። ስለዚህ ወገኖቼ እግዚአብሔር በረዳችሁ መጠን እግዚአብሔርን አንደኛ አድርጉ። እግዚአብሔርን አንደኛ የሚያደርግ ሰው በብዙ ነገር ይጠቀማል። በብዙ ነገር ይጠቀማል ወገኖች። ምክንያቱም አንደኛ እግዚአብሔር ነው በሱ ዘንድ። እና ኤሳውን ወደድኩ ያዕቆብን ጠላሁ ሲል ኤሳውን አንደኛ አደረግኩኝ፣ ምርጫ አደረግኩኝ፣ ያዕቆብን ደግሞ ሁለተኛ ምርጫ አደረግኩኝ ማለቱ ነው። ስለዚህ እነኚህ ሁለት ልጆች ከእናታቸው ሆድ ሳሉ ኤሳውን ወደድኩ ያዕቆብን ጠላሁ ተብሎ ገና ከእናታቸው ማህፀን ሳሉ ተወለዱ። እነኚህ ሁለት ልጆች ከተወለዱ በኋላ እውን የእግዚአብሔር ቃል ደግሞ በዛ ቦታ ላይ እንደገና ስንፈትሸው ስለነኛ ስለ ሁለት ልጆች ነው ወይ የሚያወራው ስንል አይደለም።
በሁለቱ ልጆች በስተጀርባ ያሉትን ትውልዶችን ነው። ይህ በጣም የሚገርማችሁ ነገር ታውቃላችሁ፣ ኤሳውና ያዕቆብ ወንድማማቾች ናቸው። መጀመሪያ የወጣው ኤሳው ነው። ኤሳው ፀጉር ያለው ቀይ ነበረ ይላል። ያዕቆብ ደግሞ እንግዲህ ጠይም ሊሆን ይችላል ብዬ አስባለሁ። ለምክንያቱም ጠቆር ያለ ነው አይልም፣ ግን ያው ጠየም ያለ ነው ብዬ ገምታለሁ። ከወጣ እንደውም እግሩን ተረከዙን ይዞ ነው የወጣው ነው የሚለው መጽሐፍ ቅዱስ። ከወጣ በኋላ የመጀመሪያ ነገር ያደረገው ታውቃላችሁ፣ ወንድሙን በምስር ብኩርናውን ገዛው። ብኩርና ማለት የመጀመሪያ ማለት ነው እና እሱ በእስራኤል አገር የመጀመሪያ ልጅ በኩር ለታናሹ ይገዛል፣ ማለትም ያከብረዋል። በእኛም ሀገር የተለመደ ነው። ታላቅ እንደውም አሁን አላቅም፣ በእኔ እንኳን እድሜ ታላቅ በቤት ውስጥ በጣም ትልቅ ስፍራ አለው፣ ይፈራልም፣ በጣም ነው የሚከበረው። እስራኤል ሀገርም ብዙ ነገሮች የኛ ሀገር ከመጽሐፍ ቅዱስ ጋር እኮ የተገናኘ ነው። አይታችሁ ከሆነ ሀገራችን ከመጽሐፍ ቅዱስ ጋር ባህሏ የተገናኘ ነው እና እስራኤል ሀገርም ደግሞ እንደዛው ነው። እና ያዕቆብ በጣም ብልጣብልጥ ስለሆነች ምን አደረገ ያዕቆብ? እንደራበው አወቀና በምስር ብኩርናውን ገዛው ማለት ነው። ከዛ በኋላ ያዕቆብ ብኩርናውን ከወሰደበት በኋላ፣ በምስር ከወሰደ በኋላ ኤሳው በጣም በምሬት በሐዘን ቢያለቅስም ተመልሶ ሊያገኘው እንዳልቻለ መጽሐፍ ቅዱስ ይነግረናል። ድጋሚ አባትየው ሊመርቅ ፈልጎ ኤሳውን ከአደን አምጣልኝና እባርክሃለሁ አለው። ይህንን እናቱ ሰማች፣ ርብቃን የሰማችው። ከዛ ለያዕቆብ ነገረችው። ያው ታውቃላችሁ ታሪኩን። ያዕቆብ በይስሐቅ ቦታ ላይ፣ ሶሪ፣ በኤሳው ቦታ ላይ መጥቶ ፀጉር ላዩ ላይ እንዳደረገ አስመስሎ ያን ሁሉ ምርቃት ወሰደበት። ምርቃቱን መውሰዱን ሲያቅ በጣም ተናደደ፣ በጣም አዘነ። ከዛ ገለዋለሁ አለ። ኤሳው ማንን? ያዕቆብን። ስለዚህ እናትየው ኤሳውም ልጇ ነው፣ ያዕቆብም ልጇ ነው። ግን እንደው አንደኛው ልጅ አንደኛው ልጅ ቢገል ለእሷ ሁለቱም ሐዘን ነው። ስለዚህ ከሚገልብኝ ወደ ቤተሰቦቼ ጋር ሸሽቶ እዛ ይኑር ብላ መጀመሪያ ከተነሱበት ስፍራ ወደ ካራን ላከችው ማለት ነው። እና በዛ ሽሽት ወደ ካራን ሄደ ማለት ነው። እና እግዚአብሔር በዛ ሁሉ ላይ ሳለ በመንገድ ላይ አግኝቶት ሲባርከው፣ ከዛ በኋላ ደግሞ እዛ በነበረበት ስፍራ ላይ ደግሞ ላባ አጎቱ ብዙ በደል ሲያደርስበት እግዚአብሔር ከእሱ ጋር ሆኖ በብዙ ነገር ሲባርከው ታያላችሁ። ከዛ ደግሞ ተመልሶ ሲመጣ፣ በኋላ ሲመጣ ደግሞ ከወንድሙ ጋር እንደዛ አይነት ጠብ ውስጥ ስለገባ ለወንድምየው ካለው ነገር ሁሉ ሰጥቶ ከወንድሙ ጋር ሰላም ሲፈጥር እና ምን ለማለት ፈልጌ ነው ባጭሩ፣ በጣም እንዳላስረዝምባችሁ፣ በኤሳውና በያዕቆብ መካከል ታላቁ ለታናሹ ይገዛል ማለት እንደ ትንቢቱ መሰረት ከወሰድነው ያዕቆብ ነው ለእንትና መገዛት ያለበት፣ ማነው? ኤሳው ነው ለያዕቆብ መገዛት ያለበት። ሚጫነውም ሁልጊዜ የሚበረታበትም ማን ነበረ? ያዕቆብ ነበር ኤሳው ላይ። ግን እነሱ ያን ያህል ጠላትነት አልነበራቸውም። እንትን አላለውም፣ አላስገበረውም ሁሉ ያዕቆብ ኤሳውን አላስገበረውም። ግን የሚገርማችሁ ይሄ ቃል በደንብ የሚፈታው ዘፍጥረት ምዕራፍ 25 ላይ ያለው ቃል በደንብ ይፈተዋል። ዘፍጥረት ምዕራፍ 25 ከቁጥር 23 ላይ ያለው ይፈተዋል እና ላንብበው። ልጆቹ በሆድ ውስጥ ይገፋፉ ነበረ። እርሷም እንዲህ ከሆነ ይህ ለእኔ ለምኔ አለች። ከእግዚአብሔርም ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ። ሕዝብ ከሕዝብ ይበረታል፣ ታላቁም ለታናሹ ይገዛል። ትውልድ ዘንድ ዘመንን ትወልድ ዘንድ ዘመን በተፈጸመ ጊዜ እነሆ በማኅፀኗ መንታ ነበሩ ይላል። አያችሁ፣ ያዕቆብን ወደድኩ ኤሳውን ጠላው ሲል እኛ አሁን ይህን ቃል የምናየው አንደኛ ያዕቆብና ኤሳውን ነው። ግን እሱ የሚናገረው ከበስተጀርባቸው ያለውን ሕዝብ ነው። ያዕቆብ ማን ነው? እስራኤል ናት። ያዕቆብ ስሙ ተቀይሮ በቤተል ታስታውሳላችሁ። በኋላ ተቀይሮ ስሙ ቤተል የተባለው ገና ከእናቱ ቤት ሸሽቶ ወደ ካራን በመንገድ ላይ ሲሄድ ጌታ የተገናኘው እግዚአብሔር አምላክ ያገኘው ቦታ ማለት ነው። እና እዛ ቦታ ላይ ይህ ያዕቆብ ስሙ ተቀይሮ እስራኤል ተባለ። እግዚአብሔር ለካ ይሄ ሁሉ ነገር በሱ ሕይወት ውስጥ የሚያደርገው ዓላማ ነበረው። ዓላማ ነበረው። ዓላማው ምንድን ነው? እኛን ሁሉ ያዳነው፣ ለእኛ ሁሉ የመዳን ዋናው እንቆቅልሻችንን ፈቺ የሆነው ኢየሱስ ክርስቶስ ከዚህ ዘር ስለሚመጣ ነው ወገኖች። በያዕቆብ በኩል እግዚአብሔር ዓላማውን ሊፈጽም ስላሰበ ነው ይህ ሁሉ ነገር የሆነው። ነገር ግን ኤሳውን ይጠላዋል ማለት አይደለም ወገኖች። ቃሉ ላይ ኤሳውን ያዕቆብን ወደድክ ኤሳውን ጠላው ስለሚል ይጠላዋል ማለት አይደለም። ምክንያቱም ቃሉ ላይ ስትመለከቱ ጌታ ኢየሱስ ክርስቶስ ወደ ሰማይ ሊያርግ ሲል ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያደርግ አሕዛብን ሁሉ ነው ያለው። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያደርጓቸው። አያችሁ፣ እኛ በኤሳው በኩል ያለን አሕዛብ ነን። ግን ጌታ ኢየሱስ ክርስቶስ መጀመሪያ ከምድር ወደ ሰማይ ሊያርግ ሲል ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያደርጓቸው አሕዛብን ሁሉ ብሎ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው። ለመጀመሪያ ጊዜ ኢየሱስ ክርስቶስ እኛ መውረሳችንን ያበሰረበት ቦታ ነው። እኛም ከእስራኤሎች እኩል እኛም እኩል የእግዚአብሔር ልጆች የሆንበት የምስራች የተነገረበት ጊዜ ነው ይሄ ቃል እና እግዚአብሔር ይመስገን። ምን ልላችሁ ፈልጌ ነው፣ እግዚአብሔር ሲሰራ ሰው ላያስተውል ይችላል። እግዚአብሔር ግን በፈለገው መንገድ ይሰራል። ስለዚህ ምንም እንኳን እኛ ከፍጥረታችን አሕዛቦች ብንሆንም በኢየሱስ ክርስቶስ በኩል የእስራኤል ወገን ሆነናል፣ ወይንም የአብርሃም የመንፈስ ልጆች ሆነናል። እግዚአብሔር ስሙ ይባረክ። የአብርሃም የመንፈስ ልጅ እንድንሆን ያደረገን ድንቁ ጌታችን ኢየሱስ ክርስቶስ ነው። ስሙ ይባረክ። ስለዚህ ነው በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ተመልሳችሁ ለባርነት ቦታ አትስጡ። እግዚአብሔር ስሙ ይባረክ። ወገኖቼ ይሄ ቀላል እድል አይደለም። ይሄን እድል ያገኘነው ጌታችንና መድኃኒታችን ኢየሱስ ክርስቶስ በከፈልልን ዋጋ ነው። የእግዚአብሔር ድንቅ አሰራርን የምናይበት እንጂ እግዚአብሔር ሁሉን ይወዳል፣ የሚጠላው የለም። እንደውም በጣም የሚገርማችሁ ነገር ስትመለከቱት በአሁን ሰዓት በጣም የዳነው ማን ነው? ያው ግልጽ ነው፣ ግልጽ ነው። የዳነው አሕዛቡ ነው። እስራኤል በጣም ጥቂት ጥቂት ሰዎች ናቸው የዳኑት። ኢየሱስ ክርስቶስን ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የተባለው ለእኛ ነው። እግዚአብሔር ስሙ ይባረክ። ስለዚህ እኛ የእግዚአብሔር ልጆች እንድንሆን እግዚአብሔር በእስማኤል በኩል ባልተመረጠው በኩል መረጠን። ስሙ ይባረክ። እሱ አሰራሩ ልዩ ልዩ ነው። እሱ ሲሰራ ማን ነው ተው ልክ አይደለም የሚለው ማን ነው? እሱ ይሰራል፣ ወደፊትም ይሰራል። እግዚአብሔር ስሙ ይባረክ። እና ወገኖቼ ያልተመረጥን ሊመስል ይችላል፣ ግን ተመርጠናል። እግዚአብሔር ስሙ ይባረክ። እና ይህን ቃል ወደ ልቤ የመጣ ቃል ነው። ሁልጊዜ የሚመላለስም ቃል ነው። እግዚአብሔር ይመስገን። እንድታስቡት፣ እንድታሰላስሉት፣ መመረጣችሁን እያሰባችሁ ጌታ እንድትባረኩ፣ ባለመመረጥ ውስጥ መመረጥ እንዳለም እንድታዩ ለእናንተ share አድርጋችኋለሁ። እግዚአብሔር ስሙ ይባረክ። ጌታ ይመስገን። ባለመመረጥ ውስጥ ተመርጠን የጌታ የኢየሱስ ክርስቶስ ወንድም የእግዚአብሔር ልጅ ሆነናል። ታውቃላችሁ አይደል? እኛ ጌታ ኢየሱስ ክርስቶስ ጌታችንም ነው። እንደገና ደግሞ በእግዚአብሔር ልጅነት ደግሞ የበኩር ወንድማችንም ነው። ቃሉ ነው የሚለው ወገኖች፣ ሮሜ 8:28 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የመረጣቸውን እነኛን ጠራቸው፣ የጠራቸውን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ በኩሩ ማን ነው? ኢየሱስ ነው። ስለዚህ መመረጣችንን ወገኖች ተመልከቱ። ብዙ ሰዎች ይህንን መመረጥ አላገኙም። እኛ ግን እግዚአብሔር መረጠን። ስሙ ይባረክ። ያዕቆብን ወደድኩ ኤሳውን ጠላሁ ሲል ኤሳው እኛ ነበርን። ባለመመረጥ ውስጥ ተመርጠናል። ለዛሬ በቅተናል። ለብዙ ሰዎች መድኃኒት ሆነናል። አሁንም ገና መድኃኒት ትሆናላችሁ። እግዚአብሔር ስሙ ይባረክ። ጨርሻለሁ። ተባረኩ።